ምን እያለች በቃ ጤነኛ ልጅ ነበረች 2 ዓመት ድረስ ማለት ነው። ከ2 ዓመቷ በኋላ ድንገት ነው በቃ ዱባይ ሄድኩ። ስመጣ ዱባይ ራሱ ሄጄ 3 ቀን 4 ቀን የቆየሁት በካሜራ አየኋት፣ በቪዲዮ አየኋት። አላይ ስትለኝ ለምንድነው ልጅ የማታይኝ ብዬ ነው ቶሎ ተመልሼ የመጣሁት። ለምንድነው ቪዲዮ ሳውራት ዞር ብላ የማታይኝ፣ ለምንድነው የማትሰማኝ ብዬ ደንግጬ ነው የተመለስኩት። ስመለስ ፍዝዝ ድንዝዝ።
እሺ፣ ቁርአን አስቀርተሽባታል?
በቃ ሲቀራ ሁለታችንም ወይኔ ቀድሜ እታመማለሁ፣ ይቆማል፣ እዛ ጋር ይቆማል። በቃ።
አንቺ በሌለሽበት እሷን ብቻ ለምን አይቀሩባት?
እንደዛ ደግሞ እንትን ነው ይሄ። አሁን ምን አለኝ መሰልሽ፣ እዛ ሳውዲ የሆነ ሼክ ነበረና እሷ ብቻ ይቀራባት ተብሎ ከአባትየዋ ጋር ተይዞ ሲቀራ አባትየው አረንጓዴ ነገር ነው vomit የሚያደርገው፣ አረንጓዴ ነገር። ለካ እሱ ምግብ በልቶ ነበረ፣ ተደርጎበት ነበረ። አረንጓዴ ነገር ነው እንትን የሚለው፣ ራሱን ሳተ፣ ውሃ ተደርጎበት ምናምን ወደ ራሱ ሲመለስ ነው። ከዛ ውጣ ሲባል ላይዋ ላይ ይናገራል እኮ፣ ውጣ ሲባል በአይኑ ነው የምወጣው ነው የሚለው፣ ላዩ ላይ ያለው ማለት ነው። በአይኑ ከወጣ ደግሞ አይኑን ጎቶ ነው የሚወጣው ማለት ነው። ስለዚህ ነገር ያው ብዙ ብዙ የምታውቁ ሰዎች አላችሁ። ከዛ ምን ተደረገ? ማስቀራት አስቆምን። በቃ እሷ ላይም እኔ አሁን ሼክ መቶ ልቅራልሽ ቢለኝ በቃ የሆነ የሚይዘኝ ነገር አለ ታውቂያለሽ። አስቀሪም አይለኝም። ላይ እንደተፈጠረ እሱም እንዲህ ፍንጭ አልተገኘም። ወጣሁ አላለም፣ ምን አላለም። በቃ vomit አደረገው ምናምን አለቀ። አረንጓዴ ነገር ነው እንትን የሚለው። ከዛ ተመልሶ ሼኩ ጋር አልሄደም፣ ተመልሰንም አልሄድንም። በቃ በዛው ቀር ነው።
እንዴ፣ እንደዚህ አይነት ነገር እኮ ከጀመርሽ እኮ ማቆም የለብሽም። አብሶ በዲን እንደዚህ አይነት
አሁን የባህላዊ እንዳውም እንትን ስትባል ዶክተሮች አልኩሽ እዛ ሳውዲ ላይ የዱባይም መታለች ሉላ መተናል እንትን ከዚህ የቅርብ ጊዜ ለማሳየት ደህና ዶክተር አለ ተብለን ጀርመን እንግዲህ በቃ ደም የዘር ምርመራ በዘር የመጣ ይሆን እንዴ ተብሎ ማለት ነው። የዘር ምርመራ እዛ ነው የሚደረገው እና እዛ ተደረገላት።
ሄዳችሁ ነው ወይስ genetic ልካችሁ?
ተልኮ
Okay።
ተደረገላት።
ግን አሁን እኮ እናንተ already case ኡን ታውቁታላችሁ። የቁርአን ከሆነ እኮ ያው በዶክተር የሚካሄድ አይደለም።
ማ ሪም፣ አሁን እኛ ላይ case ሊኖር ይችላል። እሷ ላይ ግን መኖሩና ለመኖሩን ለማረጋገጥ ምንም ዝም ድንዝዝ፣ ጥርሷን ብልጭ ጥርሷን በቃ እጇ ይሄ እንደዚህ ቆይ አሁን እያለቀሰች ነው። መታ ለደቂቃ እዚህ ጋር ባስቀምጣት ጥርሷ አያስቀምጣችሁም። ጥርሷ በጣም።
ጥርሷ ይፋጫል የሷ የሚባለው ጥርስ ሲፋጭ እናቶች ሲሉ ሰምቻለሁ።
የእንትን ነው ብለውኝ የአእምሮ ችግር ምንድን ነው ይሄ ነርቭ ነው ብለውኝ የነርቭ ዶክተር ወደ አምስት ስድስት አያት። ነርቧ ትክክል ነው፣ ምንም ነገር የለም።
እሺ፣ አንቺ እኮ እናት ነሽ፣ ትረጃታለች፣ ትሰማለች።
የሆነ ሰዓት ደስ ሲላት እንትን ኮኮም የለም ምናምን የሆነ ነገር ስትከፍችላት ደስ ብሎ ትሰማለች። ከዛ ውጪ ብጠሪያት ምን ብትያት የሆነ ዕቃ ቢወድቅ መስማት አትሰማም፣ ዞር አትልም።
ታወራለች።
አቁማለች፣ ማውራት አቆመች። Immediately አቆመች፣ ጸጥ አለች።
ስለዚህ አትሰማም፣ አትናገርም፣ ግን ታያለች።
ታያለች፣ ግን አታይሽም። እንዲህ ሙሉ ለሙሉ eye contact የላትም። በቃ እንዲህ አታይሽም። በደንብ ማየት የምትፈልገውን ነገር እጇን ነው የምታየው። በቃ እጇን ነው እንዲህ እንዲህ የምታፍተለትለው፣ እጇን ነው የምታየው። በቃ እጇን ከማየቷ የተነሳ አይኗ ዞረ።
እሺ፣ ትራመዳለች።
Balance የላትም።
ታዲያ
ሙሉ በቃ ሙሉ አካሏ ታውቂያለሽ፣ ሙሉ አካሏን ነው እንዲህ የያዛት።
Autistic ነው። ኧረ ይሄ
ግን ምናልባት እኮ ዶክተሮችን በደንብ ማየት አለባቸው። ለምን እንደዚህ አይነት case ኦች ይሄ ምንድን ነበረ? በእናትሽ ጠፋብኝ። እኔ ሮብ ሮብ የ special need ፕሮግራም የተለያዩ እናቶች
Autistic።
አይደለም ሪማ፣ አንቺ የምትይው አይደለም።
CP ነው ምናምን ችግር ኖሮባት እንዳይሆን CP።
አሁን የሚሉት ምንድን መሰለሽ፣ እሷ እስከ 2 ዓመት ድረስ ቪዲዮ አዩ፣ የሕክምና ዶክተሮች አሏት የራሷ እዛ ሳውዲ ላይ ክትትል የሚያደርጉላት፣ ቪዲዮ ሲያዩ ክትባት ሁሉ ነገር ደህና ነች፣ ታወራለች። እንዴ ይኸውልሽ የምትይዛት ልጅ ማለት ነው የኦሮምኛ ተናጋሪ ነበረች። አማርኛ መናገር ጀመ
ሪምሻ mute አድርጊ ማሪ።
እሺ ማሪ።
አማርኛ መናገር ጀምራ ከዛ ወደ ኦሮሞኛ ቪዲዮ አለኝ ኦሮሞኛ ጀምራለች ነበረ። አረበኛ፣ እንግሊዘኛ ደግሞ እኔ አልችልም፣ እሷ ትችላለች። አስቢው። እኔ እንደውም እሷን ያክል በቃ ቀጠፍጠፍ ያለ
ጊዜ እኔ በፊት አሁን ኦቲዝምነት ከተፈጥሮ ብቻ የሚመጣ ይመስለኝ ነበር። አንዳንድ ጊዜ ከጊዜ በኋላ የሚመጣል ይላሉ ዶክተሮች። ከ2 ዓመት በኋላ ምናምን የሚታወቅ autistic ነት አለ ይላሉ። እና autistic አይደለችም ብለውሻል? ስያሜን ያጡለት mute ነሽ እኮ ሱሱ።
አይ ቆይ፣ ስልክ እያወራች ነው መሰለኝ፣ ከኛ ጋር አይደለች። ወይኔ።
አቡዬ፣ በሕክምና እንደዚህ በመርፌ በምናምን የሚመጣ ኦቲዝምነት አለ። በሕክምና ስህተቶች ምናምን የሚፈጠር ወይ በመርፌ ተወግተው ምናምን ያልሆነ መርፌ ኦቲዝም ነው።
እንደዛ ሳይሆን ሲወልዱ ከታፈነ ምናምን ልጁ።
እሱ ወደዛውኑ ነው የሚታወቀው። ሆድ ውስጥ እያለ ይልሽ ላይታወቅ ይችላል፣ ግን ወደዛውኑ ትንሽ ነገር ፍንጭ ያውቃሉ። አሁን ምን ለዶክተር እንግዲህ specialist የተባለ ዶክተር እዚህ ኢትዮጵያ ላይ ራሱ በጣም አለ የተባለ ዶክተር ጋር ሄደናል እኮ። ምን እንደሚል ታውቂያለሽ? ፍዝዝ ድንዝዝ ይልና እንዲያያትና ምን ሊሆን ይችላል ታዲያ ነው የሚልሽ። ይጠይቅሻል መልሶ አንቺ።
አይመረመሩም እንዴ? በሚመርት
ለምን እንደሆነ ታውቂያለሽ ወይ? በጣም የከበደ case ነው የሚመጣባቸው። በጣም ከባድ case ወይም ደግሞ normal የሚታወቅ በቃ እሷ እኮ ይኸውልሽ ከመናገር ወደ አለመናገር። እኔ ለዛ ነው የምልሽ። እኔ በጣም ምረዳቸው ምንም ማድረግላቸው ሰዎች ብዙ ነገር አድርገውኛል። አጠገቤ ቤት ያስገባዋቸው ሰዎች ምናምን።
እንደዛ ብለሽ አትደምድሚ። ለምን እንደሆነ ታውቂያለሽ? እንደዛ ብለሽ አሁን የሰው ነገር ነው ምናምን ካልሽ በቁርአኑ ሂጂበት፣ በቁርአን በደንብ አሳክሚ።
Down syndrome ወይም ደግሞ እንትን autistic ሊሆን ይችላል። ግን ደግሞ ለምን ከምልክቶቹ ከነገርሽ
ይታወቃል። እነሱ ከሆነ ደግሞ ይታወቃል፣ ያውቁታል፣ ዶክተሮች ያውቁታል።
አቡዬ እኮ አሁን ሱሱ እያልሽ ያለሽው ማለት ነው የሰው አይን ነው ብለሽ ካሰብሽበት በቁርአኑ
አይን ሀቅ ነው። የአይኑ ደግሞ ሲደረግላት ልጅ አይደለችም፣ ልጅ ነች እኮ አይደለም። ተናግሮ የሚወጣ ነገር አይደለም። በቃ ራሷን እየጎዳች ነው።
Genetic ተመርምራችኋል። አንቺም ደም ሰተሽ ባለቤትም ደም ሰጥቶ
እሱን እኮ ነው የምልሽ። ጀርመን ድረስ የሄደው እሱ እኮ ነው።
ከዘር ሀረጋችሁ እሱ ከዘር ሀረጉ ምንም አይነት autistic ሆነ Down syndrome ምንም አይነት የለበትም ከዘሩ ባለቤትሽ። ለምን አረቦች ጋር እኮ ብዙ ጊዜ ስለሚፈጠር ነው።
እነሱ አክስት እናንተ
ምናምን ስለሚጋቡ እነሱ በጣም ብዙ ጊዜ በአረቦች autistic ልጆች፣ Down syndrome ልጆች፣ CP ያለባቸው ልጆች ብዙ ጊዜ ይፈጠራል አረቦች ጋር። ለምን እኔ ሐኪም ቤት ስሄድ ስለማይ ነው። ይሄ ደግሞ የሚፈጠረው አንድ አይነት ጂን ስለሆኑ አረቦች የአክስት ልጅ ያጎት ልጅ
የሆነ ነገር ነው ታዲያ።
አንድ አይነት
የሆነ ነገሯን ነው የሚይዘው። አንቺ እንዳልሽው የተፈጥሮ የዘር ቢሆን አለው ያውቁታል እነሱ። በዛ ላይ ምርመራ አደረገች አረግን የቤተሰብ እንዲህ አይነት ችግር ከተፈጠረ ከኔ ቤተሰብ የሆነ ችግር
ሐኪም ስትሄጂ ማለት ነው ሱሱዬ፣ አንድ ነገር ግልጽ አድርገሽ ማለት ነው። ሐኪም ቤት ምንድን ነው የሚሉሽ?
በቃ therapy አድርጊላት ሰውነቷ እንዲነቃቃ። ምንድን ነው የሆነችው ብታያቸው አያውቁትም። ምንድን ነው?
ቃልዬ የጻፈችውን ላንብብልሽ ስለምታውቅ ነው። ቃልዬ፣ "It's called regression, ሀቡ. Some autistic kids will do everything until 18 months and they will stop." እኮ እንደዚህ አይነት ነገር ነው ቃልዬ እኔ የሚሰማሁት። አንዳንዴ ከ2 ዓመት በኋላ ነው የሚታወቀው autistic ኦች የሚባለው። እስከ 2 ዓመት እንደ normal ልጅ act ያደርጋሉ፣ እንደ ሁሉ ነገር እንደ normal ልጅ። ከዛ ከ2 ዓመት በኋላ አንዳንዴ የወራት ልጅ ሆነው ዶክተር ቢጠረጥር ራሱ አይነግርሽም። እስከ 2 ዓመት ሂጂና እዩ፣ እስከ 2 ዓመት ልጅሽን እዩ፣ እቤት እድገቱን ተከታታይ ትባያለሽ። እና ከ2 ዓመት በኋላ ነው በደንብ የሚያስታውቀው። እነሱ ራሱ confirm አድርገው የሚነግሩሽ ከ2 ዓመት በኋላ ነው ልጅ autistic ነው አይደለም። So ሱሱዬ ደግሞ ልጇ ከ2 ዓመት በፊት፣ 2 ዓመት ከመሙላቷ በፊት ትናገር፣ ትራመድ ነበር።
በደንብ እንደ ቪዲዮ አለኝ ሀቡ፣ እልክልሻለሁ በውስጥ።
እሺ፣ ትራመድ፣ ትናገር፣ ታይ ስለነበረ፣ ስትጠራ ትሰማ ስለነበር so እሷ ያሰበችው autistic ሊሆን አይችልም ብላ ነው። ለምን ከዛ በኋላ ነው መናገሩንም ማየቱንም መስማቱንም መራመዱንም ያቆመችው። So
እኔ እኮ ብዙ አውቃለሁ። አሁን እንደዚህ ጎረቤትም አሉ እንደዚህ autistic እና ኦቲዝም ያለባቸው፣ መልካቸውና የባህሪና የመልክ አለ። እነሱ እንዳውም ብታይ ማሻላ smart ናቸው ማለት
Normal ፊት ይዘው autistic ኦች አሉ።
የባህሪ ይባላል እሱ። አዎ የባህሪ።
አቡ ሀሰን ሁለት ሚስት ነው ያለው ታውቂያለሽ? አንዱ የካክስቱ ልጅ የወለዳት ልጅ autistic ነች እና የእሱና የእሱ ተመርምሮ የሁለቱ የሚመረመር ነገር አለ። በፊት በባህላቸው አይመረመሩም ነበረ፣ ዝም ብለው ነበር የሚጋቡት እና ጂኔህ ነው የሚባለው፣ ጂኔሃቸው same same ሆነ።
እንዴ አሁን መመርመር ጀመሩ። ምንድን ነው የሚመረመሩት?
ሳውዲ አረቢያ ሲጀመር ይሄ ጂኔሃቸው አንድ አይነት የሆኑ ሰዎች አይጋቡም።
ጎበዞች። አየሽ፣ ይሄ አሁን ምንን ለመከላከል መሰለሽ? Autistic ን ልጆች ላይ የሚደርሰውን ጉዳት ለመከላከል አሁን ሰለጠኑ አረቦች።
ይመረመራሉ።
ተመርምረው አንድ አይነት ከሆኑ አይጋቡም።
አይጋቡም። የዘር ሀረጋቸው የሚለያይ ከሆነ ነው። የሳውዲ አረቢያ መንግስት ሲጀመር ያንን ሰርተፍኬት ሳታቀርቢ ተፈራርመሽ ወረቀት አይሰጥሽም።
እሰይ ጎበዙ።
ገባሽ? እዚህም እኔ I don't know። እዚህ ግን አሁን የአቡ ሐሰን ልጅ አንዱ እንደዛ ነው።
Autistic ነው። So እሱ ሲነግረኝ እኔ አሁን ሱሱ የምትለው ነገር እነሱ ራሱ እንደዛ ነው የሚያስቡት። በቁርአን በምናምን በምናምን ነበር በፊት የሚያስቡት።
ማመን አይፈልጉም።
አዎ፣ አንቺ ራሱ አሁን ሱሱዬ በቁርአን ከሆነ በቁርአን ውስጥ ከመጨረሻው ሂጅበት በዶክተር
ያወቀላት ዶክተር ከሌለ ስሬ እኔም እኮ ግራ ገባኝ። ዶክተር የተባለ እንግዲህ ሪያድ ላይ፣ ጅዳ ላይ፣ ዱባይ እንትንም ሄድን። ይህ ምንድን ነው የሚባለው? ይሄ Egypt፣ መስር በጣም አሪፍ ናቸው ተብለው አሁን ደግሞ አሜሪካ ነው በቃ process ላይ ነን ያለ ነው። በዚህ አዎ፣ በቃ የመጨረሻ አማራጭ ያለሽ እዛ ትልቁ እንትን ያለው እዛ ነው ማየት የሚችሉት እንደዚህ በቃ ሁሉም የመጨረሻ ያለሽ እዛ ነው ብለው process ላይ ነን።
አሜሪካ ይዛችኋት ልትሄዱ?
በቃ ጨርሻለሁ ማለት ይችላል።
ምን አለ መሰለሽ ሱሱዬ፣ በመጀመሪያ ደረጃ አሁን ዶክተርም ያላወቀለት ችግር ያለባቸው ብዙ ልጆች አሉ። ግን እናትየው አምና ተቀብላ strong ከሆነች፣ ለምሳሌ ፊዚዮትራፒ፣ አሁን አንቺ ጎበዝ ነሽ፣ ፊዚዮትራፒ በባህላዊ
6 ወር አቡ፣ 6 ወር ሆነኝ ኢትዮጵያ ሀረር ቤት ይዤ አንድ class ይዤ ብዙ ሰው እዛ ራሱ ተባብረውኛል። በዚሁ አጋጣሚ ካላችሁ በጣም ነው የማመሰግናችሁ። ተባብረውኝ ጥሩ ሰው በጣም ገጠር ነው እንግዲህ ለልጅ የማይኬድበት የማይገባበት የለም። እየመጣ እያሸት ሴትና ወንድ ነው። መድኃኒት የባህል እሱ ይቀምማል፣ እሷ ማሸት ነው። ልክልሻለሁ። እንደውም ስትታሽ የነበረውን ቪዲዮ እያሿት መድኃኒት እያሰሩላት ሀቡዬ ምናሉ መሰለሽ እነሱ ልክፍት ነው አሉ እንትን የሚሉት ይሄ እንደዚህ አይነት ልጆች እኛ ይመጡብናል፣ ልክፍትና የሰው እጅ ነው፣ ግን እንደዛ ብለሽ የሚደረግ ለሁሉም መድኃኒት አለው ብለውኝ እያጽናኑ እንትን እያሉኝ መድኃኒቱን ሲያደርጉላት አይኗ immediately እንዲህ ተስተካከለ፣ እንዲህ እያዩ ተስተካከለ። በ2 ሳምንት ውስጥ እንዲህ ነበረ። በቃ እንዲህ ዞሮ አታይኙ ነበር። እንዲህ ነበር የሆነ ነገር ማየት ስትፈልግ አካባቢዋ ምናምን እንዲህ አጠገባውኝ ሉላው እንድጠጋ ስለው እንዲህ ነበር የምታይ። አሁን ቀጥታ በቃ ቀጥታ አይኗ ተስተካከለ። አልሐምዱሊላ። እና መጨረሻ ላይ ሰውየው አረብ መሆኗን ሲያቅ፣ ልጅቷ አረብ ናት መሆኑን ሲያቅ ይሄ መድኃኒት የሚቀምመው አላያትም ነበረ። የምታዩዋ ሴት ናት። ሴቷ ታይና እንትን ትላለች። Case ዋ እንዲህ እንዲህ ነው ብላ መድኃኒት ይዛ ትመጣለች። ከዛ እንዴት ናት ዳነች አልዳነች የሚለውን ሊያይ ሲመጣ አበሻ አይደለችም ይች ልጅ አለ። አዎ ይባላል። አቦ በቃ እዚህ ጋር አይወራም፣ እዚህ ጋር አይወራም። የተፈጠረውን ነገር ብነግርሽ አረብ መሆኗን እውነት እዚህ ጋር አይወራም። ከዛ በቃ ምንም አልቅሼ ተመለስኩ። በ plane ኤ እንዲህ እያለቀስኩ።
ያሳዝናል በጣም በእውነት ግን ውይ ልጆችስ ምንም በልጅ የሰው ልጅ በልጅ አይፈተን፣ ልጆች አይታመሙ። ገና በልጅነትሽ በልጅ ተፈተንሽ፣ ግን ጠንካራ እናት ነሽ። ፊዚዮትራፒ ውሰጃት፣ speech therapy።
በቃ እንደዚህ ነው የሚመክሩኝ። Recommend አሁን የሚሉኝ
አንቺ ባህላዊ ባህላዊ ነገር ከምትይ ሱሱዬ ባህላዊ
Therapy እያደረገች ነው። Therapy፣ speech therapy ም እየመጣች አንዳንድ ሺ ነው በቀን የሚከፈላት፣ እየመጣች ታወራታለች እንደዚህ ምናምን፣ ግን eye contact የለም፣ ዜሮ። ልጅቷ ራሱ ስትበሳጭ አይቻት።
ቤት የምትመጣዋን ሳይሆን ለምን አንቺ ከልጆች ጋር አንድ ላይ audiology እየወሰድሻት ከልጆች ጋር አንድ ላይ
እስኪ አሁን እንደዛ process ለዛ ነው።
ከሚደረግላቸው ወጥተው ከልጆች ጋር ከኩዮቻቸው ጋር ችግር እያሉ ነው። ምን የምን ችግር ነው ውዶቼ? ችግር አለ። ምንድን ነው ፍቅሮቼ? What happen? Autistic, I don't know። ብቻ ጥሩ ዶክተር ብታገኝና already ችግር ይሄ ነው ቢላት።
ሁላችሁም እዚህ ጋር ዱአ አድርጉላት። እዚህ ጋር የሁላችሁም እንደው በቃ ጤናዋን ይመልስላት በሉና የልጅ ነገር ልጅ የወለደም ባይሆን ያልወለደም ያውቀዋል። መውለድ አይጠበቅም እና ልጅ ህፃን ልጅ በቃ እኛ የራሳችን ጉዳይ የፈለገ ችግር በቃ መጥፎ ሰዎች ብንሆን የራሳችን ጉዳይ እኛ በቃ
ግን ሱሱዬ አንቺ ወጣት ነሽ፣ እንደዚህ የሰው አይን ነው ምናምን ብለሽ አትመኝ።
ያው ጥርሷ።